አቶ ተመስገን፣ እኔ የእርስዎን የእውቀት ጥግ አውቀዋለሁ። እድሜ ለአልፋ ዩኒቨርሲቲ፣ እድሜ ለርቀት ትምህርት። የአማራ ሕዝብ ፋኖን አስታግሱልኝ አላልዎትም። በአማራ ሕዝብ ለመነገድ አይሞክሩ። የአማራ ሕዝብ የተጸየፈው እናንተንና በእናንተ ውስጥ ያለውን ስልብ አስተሳሰብ ነው። የአማራ ሕዝብ አምርሮ የሚታገለው እናንተን ነው። የትናንትኖችን ብአዴን፣ የትናንትኖችን አዴፓ፣ የዛሬዎችን የአማራ ብልጽግና በመላላክ ዘመናችሁ በሙሉ የአማራው መከራና የአማራው ውርጅብኝ ሲወርድበት አስፈጻሚና ፈጻሚ የሆናችሁ የአማራው ሕዝብ ነፍሱ እናንተን ትጸየፋለች። ማህበረሰቡ ገላግሉን እያለ ነው። በማህበረሰብ ልታታልሉ እናንተ የአማራን ሰምታችሁት እናንተ የአማራውን ጥያቄ ልትመልሱ። የአማራ ልጆች፣ በየትኛውም ዓለም የምትኖሩ ሀቀኛ ኢትዮጵያውያን ውድ ወገኖቼ፣ በመላው ዓለም የምትኖሩ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። አሁንም ቢሆን እያወራ ነው እየተናገር ነው ያለው ነገር ቢኖር አንድና አንድ ነው። አማራ እንደ አማራ እዚህ ምድር ላይ ተከብሮ የሕግ የበላይነት ሰፍኖ በየትኛውም የኢትዮጵያ ምድር ውስጥ አማራው እንደ አማራ የመኖር መብቱ ይከበር ነው። አንደኛው ተፈናቃይ፣ አንደኛው አፈናቃይ ሆኖ፣ አንደኛው የምጽዋት የድረሱልኝ ድምፅ ሮሮ የሚያሰማ፣ አንደኛው አፈናቅሎና ገድሎ የማይጠየቅ አይሁን ነው እያልን ያለ ነው። እኛ አቶ ተመስገን ጥሩነህ ለእርሶ የሚሰሙ የሚያዳምጡ ከሆነ ከእድገቶ አሁን እስካሉበት ድረስ ያለዎትን እውነት ታሪክ እንደ አንድ የሀገር ልጅ፣ እንደ አንድ የአንድ አካባቢ ተወላጅ ጠንቅቄ ያውቃለሁ። የመጡበት መንገድ ድርጅቶን እንደ እምነቶ የሚያምኑበት እንጂ እወክለዋለሁ ላሉት ማህበረሰብ የሚጠቅም ነገር አንዳችም በህይወቶ ሰርተው አያውቁ። አሁንም ቢሆን እኛ እያልን ነው፣ እርስዎ እንደሚናገሩት፣ እርስዎ እንደሚዝቱት፣ እርስዎን መሳይ እንደ አማራ ጠሎች እንደሚሉት ብለውናል። ከአዴፓ የሚጠበቀውን ሁሉ ተናግረዋል። አማራ እየሆነ እያለ እየተናገረ ያለው ነገር አንድና አንድ ነው። ማንም ብረት አዝሎ፣ ማንም በረሃ ለበረሃ ጫካ ለጫካ መንከራተት የሚፈልግ የአማራ ፋኖ የለም። እናንተ መጀመሪያ ህዝቡን መጠበቅ ስላልቻላችሁ ነው። በእናንተ የደህንነት መዋቅር ስር፣ በእናንተ የመከላከያ መዋቅር ስር፣ በእናንተ የፌዴራል ፖሊስ መዋቅር ስር ህዝቡን መጠበቅ ስላልቻላችሁ ነው። ህዝቡን መጠበቅ ብትችሉ ኑሮ፣ ህዝቡን ማዳመጥ ብትችሉ ኑሮ፣ ንግዱን ትቶ፣ እርሻውን ትቶ፣ ስራውን ትቶ፣ መሳሪያ አንግቦ አማራውን ልጠብቅ ብሎ የሚወጣ የአማራ ፋኖ የለም። መሳሪያ የመሸከም፣ የመሞት፣ የመግደል ሱስ ያለበት የአማራ ፋኖ የለም። የአማራውን ህዝብ እንደሚገባ እናንተ ባለመጠበቃችሁ ነው። እሺ፣ የአማራውን ህዝብ ጠብቁት፣ ሰላም ስጡ። ያኔ እንደ መንግስት መንግስትነታችሁ ይረጋገጥ። መንግስት ነን ባላችሁበት ሀገር፣ እኛ ብቻ ነን ተመራጭ ነን ባላችሁበት ሀገር በየትኛው ክልል ነው አማራ በሰላም ውሎ አድሮ የሚያውቀው? በየትኛው ክልል ነው አማራ ያልተፈናቀለበት? በየትኛው ክልል ነው አማራ በጅምላ ተገድሎ በጅምላ ያልተቀበረበት? ክልል ነው አማራ የመከራውን ሁሉ ዶፍ ያልተሸከመበት? በየትኛው ክልል ነው አማራ ነው ተብሎ ያልተገደለበት? ታዲያ እንደ መንግስት ለምን ይሄን አልሰራችሁ? ታዲያ እንደ እርሶ ደህንነት መስሪያ ቤት ለምን ይሄን አልፈጸማችሁ? ህዝቡ እንደ ህዝብ እንደ አማራ ከምንጠፋ ራሳችን ተደራጅተን እንጠብቅ፣ አማራውን እንታደግ ማለት ይህ መደበኛ አደረጃጀት አይደለም። እናንተ እሺ መንግስታዊ መዋቅር ውስጥ ያላችሁ፣ በመደበኛ አደረጃጀት ያላችሁ ልዩ ኃይል፣ ፌዴራል ፖሊስ፣ ደህንነት፣ የታለ የአማራውን ደህንነት ያስጠበቀው? ምን ትሰሩ ነበር አማራ ከጫፍ ጫፍ ሲገደል? አሁንስ ወይም ምን እየሰራችሁ ነው?
የወደሙ የአማራ ከተማዎች በእናንተ እንዝላልነት አይደለም ወይ? ጠላት ደብረ ብርሃን ድረስ የሚፈልገውን ሲያደርግ፣ የአማራ ሴቶችን ሲደፍር፣ እናቶችን ሲደፍር፣ መነኮሳትን ሲደፍር፣ ሽማግሌዎችን ሲገል፣ ወጣቶችን በጅምላ ሲያቃጥል፣ ሀብት ንብረት ሲያወድም፣ እንስሳዎችን ሲገድል፣ አማራን እንደ ሕዝብ ሲያዋርድ ምን ትሰሩ ነበር? ምንድን ነበር ስራችሁ? በማስፈራራት፣ በማሸማቀቅ፣ በመዛት፣ የአማራነት ራዕይ ያላቸው ልጆችን በማጨናገፍ አማራን የምትገሉበትና አማራን የምታዋርዱበት ሰዓት አልቋል። አንድ ባንድ የነቃነው አማራዎችን አንድ ባንድ ገላችሁ ትጨርሱናላችሁ። ለእናንተ በጅ ብሎ፣ እናንተን ተማምኖ፣ እናንተን አምኖ ለእናንተ እጅ ሰጥቶ የሚተኛ አማራ ወጣት አታገኙም ከዚህ በኋላ። አሁን አማራ እንደ ክልል ክልል ነው። አሁን አማራ ለ27 ዓመት ተዋረደ ያለው ክልል እናንተ ጭምር ተላላኪ ነን ብላችሁ ፖለቲካዊ ሻጥር ተሰርቶብናል፣ በኢኮኖሚ እንድንደቅ ተደርጓል ሆን ተብሎ ያላችሁት አሁን በዚህ ጦርነት ውስጥ የነበረውስ አለ ወይ? አሉ ወይ? ሆስፒታሎች፣ ጤና ተቋማት አሉ ወይ? ትምህርት ቤቶች አሉ ወይ? መንገዶች አሉ ወይ? ምንድን ነው የምትሉን? አማራውን ወክላችሁ የሄዳችሁ፣ በአማራ ስም የስልጣን ወንበር የያዛችሁ ህሊናችሁ አይወቅሳችሁ? ጭንቅላታችሁ ውስጥ ሰላም ታገኛላችሁ? በእናንተ የስልጣን መንበር፣ በእናንተ የስልጣን ቆይታ 27 ዓመት ወያኔን እየወቀስን የኖርንበት ዘመን አይበቃችሁ? ከወያኔ ጋር ትናንት አልነበራችሁ? ከወያኔ ጋር አብራችሁ አልገደላችሁንም? ወያኔ የፖለቲካ አሻጥርና የኢኮኖሚ አሻጥር ሲያደርግ እናንተ አልነበራችሁ? ብአዴን ሆናችሁ ከኢህአዴግ አልሰራችሁ? ዛሬ ከብልጽግና ጋር ምንድን ነው የተማራችሁት ከትናንትና?